ቤቢ ቤቢ፣ ተነሱ ተነሱ። ሩት ሩት ተነሽ። ስዕልሽን ጨረሽ? እሺ በቃ ቤተክርስቲያን ልሄድ ነው። ቁርስ ሰርታችሁ ቡና አፍልታችሁ ጠብቁ። እሺ። እንጃ ደስ ያላችሁን ነገር።
ሰላም እንዴት ናችሁ? የፋና ረፋድ ቤተሰቦች ሩት እባላለሁ። እንግዲህ ቀደም ሲል እንዳያችሁት እናቴ ወደ ቤተክርስቲያን ሄዳለች እና እሷ እስክትመጣ ድረስ ቀለል ያለ ቁርስ፣ የጾም ቁርስ እየሰራን እንጠብቃታለን። ተከታተሉ። እናቴ በጣም ጎበዝ ናት እና ከሷ ብዙ ነገር ብወስድ ደስ ይለኛል። አሁን በቂ ነገር አልወሰድኩኝም፣ ግን ያው ሴት እንደመሆኔ ቤት ውስጥ አበስላለሁ። ማግዛት ነገር ካለ ከጎን ለጎን አግዛታለሁ። ምክንያቱም ስራዋ ከምግብ ጋር በጣም የተገናኘ ነገር ስለሆነ ቤት ውስጥ እኔም ወንድሜም አንድ ላይ እናግዛታለን። አሁን ለጾም ዱለቱ ሽንኩርት አድርጌያለሁ። የሚቀረው በደቃቁ የተከተፈ ቃሪያ እና የአትክልት ቅቤ ነው። ዘይት ብዙ
ስራውን የለመድኩት በኮሮና ጊዜ ቤት ውስጥ በነበረ ሰዓት ውጭ መውጣት ስለማይቻል ቤት ውስጥ በነበርኩ ሰዓት እናቴም ምግብ ስትሰራ ከእሷ ጋር አንድ ላይ ስርስሯ በማለት ነው ይህንን ሙያ የለመድኩት። ያው ጨጨብሳው ደርሷል። አሁን እናቀርበዋለን በሳህን። አሁን ቁሌቱ ስላለቀ መጨረሻ ላይ ቂንጬውን እንጨምረዋለን። በብዛት ቤት ውስጥ የሚወደድልኝ ምግብ ኬክ ነው። ያው ብዙ ምግቦች እሰራለሁ፣ ግን
በጣም ጥሩ ረዳቶቼ ናቸው። እንግዲህ እኔ ከመምጣቴ በፊት አይታችኋል ሲሰሩ የነበረውን ነገር እና በተለይ ቤቢ ወንዱ ልጄ በሱ እድሜ አይጠበቅም እንደዚህ አይነት ነገር። ሁለቱም ምግብ ስራ ጎበዞች ናቸው በጣም። ምንድነው ቤቢ ይሰራል ማለት ሁሉንም ነገር ይሰራል። ግን በጣም መወድለት አሁን ለምሳሌ ፒዛ ሲሰራ ፒዛ በጣም አፍቃሪ ነው። ሲሰራም በጣም ጎበዝ ነው። የእውነት ነው የሚሰራው። ሩት ደግሞ ከመስራት የበለጠ update ማድረግ ላይ በጣም የሚችላት የለም። ሰራን ብለን ያስቀመጥነው ምግብ እሷ ብድግ አርጋ የሆነ የሆነ ነገር አርጋ update አርጋ ትሰጠናለች እና እንደ አዲስ ነው ተሻምተን የምንበላው ቤተሰብ በሙሉ። እኛ እንግዲህ ሁሉ ማዕድ ሁሉንም ማዕድ ነው የምንሰራው። አገልግሎችን እንሰራለን፣ catering ኦችን እንሰራለን፣ ኬኮችን ጣፋጭ በጣም ጣፋጭ ኬኮችን እናዘጋጃለን። ይሄን ይመስላል እንግዲህ።